የማያደርግ ሰውዬ ጨንቧ ሊያደርግሽ ይችላል። ልጅነት የትዝ አለሽ። እናቴ በልቻለሁ እንላታለን።
በመሀል ላጠባት ተነስቼ ነው። ቃንጃውን እራሱ አልነቃም ነበር ምላረገኝ ነበር።
በልቻለሁ። ተይ እረፊ።
ችሁት ነዋል ሌሊት 7 ሰዓት ስለሆነ ስለዚህ ያው እኔም መተኛት ስላልቻልኩ ነው። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ ሌሊት 7 ሰዓት ነው እና ማማ ላጠባ ተነስቼ ነበር እና ከዛ በኋላ እንቅልፍ አልወስደኝ አለ እና እንቅልፍ ስላልወሰደኝ ደግሞ በጣም ብርድ ነው እና ለመነሳት ራሱ እንዴት እንደሚከብድ ልነግራችሁ አልችልም። ከዛ በቃ ምን አሰብኩኝ፣ ከስራ ደክሞትኝ ቀድሞ ነበር የመጣውና በጊዜ ነው የተኛው። ስለዚህ ውድ ባለቤቴ እንግዲህ በጣም ነው ማዝነው፣ እንዳትቆጣኝ፣ በጣም ነው የምወድህ። ግን ምን ላድርግ፣ በቂ ረፍት አግኝቷል፣ ተኝቷል። በእርግጥ ነገ ስራ ይገባል፣ ግን ቢሆንም በጣም ቀድሞ ነው የተኛው፣ አይሰማኝም። ራሱ ወደዛ መኝታ ቤት ውስጥ ነው ያለው እሱ ምንም ሊሰማኝ ስለማይችል፣ ስለዚህ ምን አድርጋለሁ መሰላችሁ? ያው ብዙም እንግዲህ በእርግጥ አልጨክንም፣ ግን መጨከን አለብኝ። ውሃ በጣም እንግዲህ በዛ ላይ ብርድ ነው አልኳችኋል። በውሃ ልደፋበት ነው ያሰብኩትኝ። በጆኩ ነው ልደፋበት ያሰብኩት። እዚህ በቃ አሁን በቂ ረፍትም ስላገኘ እንጂ አምሽቶ ቢተኛ የምር እኔ እንደዚህ ማድረግ አይመስለኝም። እንግዲህ ውድ ቤተሰቦቻችን እንዳትቆጡኝ፣ ምንም ላረግ አልችልም እና ውድ ባለቤቴ እንዳትቆጣኝ እወድሃለሁ። ስለዚህ አካባቢውን አሳያችኋለሁ። በጣም መሽቷል። ውድ ቤተሰቦቻችን በዚህ ውሃ ነው እውነት አስተያየት አረጌለት ነው ያው ሙሉ ለመድፋት ነው ያሰብኩት፣ ግን እንግዲህ ከጨከንኩ ነው እሱን አብረን የምናየው ይሆናል። ውድ ቤተሰቦቻችን subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያረጋችሁ እንደዚሁ አበረታቱን። ቤቱ ልገባ ነው። መብራቱን እራሱ ማበራው አይመስለኝም። ይሄው እንደምታዩትኝ እንዴት እንደጨለመ ያያችሁት ነዋል። ሌሊት 7 ሰዓት ስለሆነ ስለዚህ ያው እኔም መተኛት ስላልቻልኩ ነው። እዚህ ውድ ቤተሰቦቻችን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳይረሳ፣ like፣ comment፣ share እያደረጋችሁልን
እዚህ ውድ ቤተሰቦቻችን እንዳሳየኋችሁ እንዴት እንደጨለመ ምንም ነገር ሌሊት 7 ሰዓት ነው።
መብራቱን አጥፍተን ነውና የምንተኛው። ከበራ እንዳይነቃ ስለፈራሁ አላራሁትም።
ቆንጆ ነው።
በእግዚአብሔር ኧረ በእግዚአብሔር እንደው አንቺ ጤነኛ ነሽ ግን በመድኃኒዓለም
ቆንጆ ራስህን ያምሄድ እንዴ?
ኧረ በእግዚአብሔር
ራስህን ስለንተ
አንቺ ምን ሆነሽ ነው? በእግዚአብሔር በመድኃኒዓለም ኧረ በስመ አብ አሲድ እየደፋሽብኝ ነው። ምን አይነት ሰው ነሽ?
እና እኔ ቁጭ ብዬ እየጠባሁኝ እንቅልፍ አልይዘኝ አለ። አልተኛሁም።
አንቺ ሰው እንቅልፍ ተኝቶ ግን ውሃ እኮ በጣም ከባድ ነው ማለት ነው። ቀዝቃዛ ውሃ
ልጨምር።
እንደው ሰው ደስ የሚለው ሰው የለም እንጂ ምን ፈልጋ ነው የሚባለው? ምንድን ነው የፈልገ የሚባለው? ማርያም ራሱን control የማያደርግ ሰውዬ ጨንቧ ሊያደርግሽ ይችላል። ደግሞ እንዴት እንደሚንቀሳቀስሽ ቀጥታ የሚንቀሳቀስሽ ከልብ።
ቀድመህ ስለተኛ እኮ ብዬ ነው።
ስንት ሰዓት ነው?
7 ሰዓት።
እግዚአብሔር ስንት ሰዓት ነው?
አንተማ የተኛህ ነው።
እራት በልቻለሁ። ልጅነት የትዝ አለሽ። እናቴ በልቻለሁ እንላታለን። ለሊት ተነስተን እኮ ነው።
ቀድመህ ነው የተኛኸው። 1 ሰዓት እኮ ነው የተኛኸው። መጣህ በላህ ተኛ፣ መጣህ በላህ ተኛ። በቃ ለዛ ብዬ ነው።
በላህ ተኛ።
አዎ ለዛ ብዬ ነው።
ገብቶኝ።
በመሀል ላጠባት ተነስቼ ነው እባክህ።
ማርያም።
ላጠባት ተነስቼ ነው። አንዴ ልጨምር።
አንቺ ምን ሆነሻል? በእግዚአብሔር ኧረ በመድኃኒዓለም አንቺ ኧረ አይ እግዚአብሔር ማለት አንዱ ችኩል ባል ቢሆን ደርግሞ ነበር የሚጥልሽ። በጣም ያበሳጫል። እናቴ ትሙት ያበሳጫል። ምን አይነት ሰው ነው? ምን ተፈጠረ? ወይ አይሳቅም።
ንቃ እንጂ አሁን እራሱ አልነቃህም።
ነቅቻለሁ። ተይ እረፊ። በደንብ ነው የሚያነቀኝ።
ቆይ አንዴ ፊትህን ነበር ጮም ላደርገኝ ነበር። እውነት አሳዝነኝ።
እንጣላለን፣ እግዚአብሔር እንጣላለን።
የምር መጨከን አቃተኝ እንጂ አሁን እኮ እዚህ ጋር ፀጉር ጋር ብቻ ነው እንትን ያደረኩት። እንደዚህ ብዬ እንደዚህ አድርጌ ዝም ብዬ ልቅቅ ነበር ላደርግብህ የነበረው ከፊት፣ ግን በቃ እንትን አለኝ።
የማን በቀል ነው?
አልቻልኩም።
የቆየ ቂም አለሽ እንዴ? እሱ መጠራት አለበት።
ስላልቻልኩ ነው እንጂ ሙሉን ነበር የምደፋብህ።
እንቅልፍ እኮ ሞት ነው።
ይኸው እንደውም ትንሽዬ እኮ ውሃ ነው ያደረኩት።
እንቅልፍ እኮ ሞት ነው ማለት ነው።
ኧረ ግን አንተ ሲጀመር ንቁ ሆነህ ነው የተኛኸው።
እንዴ ነቅቻለሁ። አንቺ ቀዝቃዛ ውሃ እኮ ነው።
እና ቢሆንስ ትንሽ እኮ ነው ያደረኩት።
ትንሽ እስኪ ሰውነትሽ ላይ በደንብ ተረጋጋ።
ሙሉ የሳፋ ውሃ ባረግብህ።
እንደው ብለሽ ቀረሽ እንደ
ምን ልትል ነው እንዴ? እኮ ትንሽዬ ናት ያደረኩት።
ተይ ማለት በእናትሽ ይከብዳል እንዲህ አይነት ነገር እግዚአብሔር በተለይ ደክሞሽ መጥተሽ አስበሽው እንደዚህ የሚጦልብሽ ሰው።
እናንተ በደንብ እኮ ተኝተሃል። ለማንኛውም ካሜራውን አይተኸዋላ። ይሄን
ሞተሻል። በሌሊት ሰው prank አይደረግም። አይሳቅም። እግዚአብሔር ከሰው እንቅልፍ ቀስቅሰሽ prank ታደርጊያለሽ።
አግኝቼሻለሁ። አባሽ በደንብ ነው ያገኘው።
ቀንሽን ጠብቂ እግዚአብሔር።
ችግር የለውም። ቃና ጥሩ አይደለም። በቀልሻለሁ እንዳትል ሁለተኛ
ተብያለሁ። እሺ ሰው ስራ ውሎ መተኛት አይችልም።
እንቅልፉን እንግዲህ በዚህ መልኩ አሳጥቸዋለሁ ማለት ነው። እንግዲህ አብረን እኩል ቁጭ ብለንም ቢሆን እናነጋታለን ማለት ነው። እና እኔ ለብቻዬ ለምን ደግሞ እኮ መተኛት አልቻልኩም ማለት እሱ በጊዜ ስለተኛ ችግር የለውም አላስተጓጎልኩትም። እሺ ቤተሰብ ደግሞ እንዳትቆጡኝ እና ይኸው እንደዚህ መልኩ አጥፍቼዋለሁ እንቅልፉን።